ኧረ ያንን ፊልም እኔ በጣም ነው ማየት የምፈልገው ምናምን ብዬ እዛ group ላይ እንትን እላለሁ። እና ከዛ እሱ ምን ይላል፣ እኔ ያለኛ ፊልም ልላክላችሁ፣ እንሳሮ የሚለውን ፊልም ከፈለጋችሁ እኔን hi በሉኝ፣ እኔ ልክላችኋለሁ በውስጥ ይላል። ከዛ እኔ ሄድኩኝና okay ያ ፊልም ካለ በእናትህ ሰላም ነው hi ምናምን ብዬ hi አልኩት ማለት ነው። ገብቼ ፌስቡክ ላይ hi ስለው hi ሰላም ነው እናት አለኝ። በጣም ብዙ ሴቶች ለካ ልከውለታል ያንን እንትን ያንን ቁጥሮም ልከውለታል ፊልሙን እንዲልክላቸው ማለት ነው። ከዛ hi አለኝ። ከዛ በኋላ ፊልሙን እንድትልክልኝ ፈልጌ ነበር፣ ይቅርታ የኔ ወንድም ምናምን አልኩት። ከዛ እሺ ልክልሻለሁ አለኝ። ያን ፊልም ላከልኝ። ከዛ ፊልሙን አየሁት፣ በጣም ደስ አለኝ። አመሰግናለሁ አልኩት። ከዛ አንድ 5 ወር 6 ወር ምናምን በቃ thank you thank you ተባብለን ተዘጋጋን። ከዛ ጉርሻ የሚባል የፌስቡክ እንትን አለ ታውቂዋለች። እና እዛ ጉርሻ ላይ የእንትኖች አሉ፣ እዛ ላይ እናወራ ነበር እና እንደ ጓደኝነት ምናምን best friend ሆነን ብቻ እያወራን እያወራን best friend ኦች ሆነን። ከዛ እዛ ላይ እያወራን እያወራን እሱም በነገርሽ ላይ እሱም girlfriend ነበረ፣ እኔም boyfriend ነበረኝ። ከዛ በቃ እናወራለን፣ በጣም best friend ሆነን። እኔ በመሀል ኢትዮጵያ ሄድኩኝ። እኔ የዛኔ ስንተዋወቅ እኔ ዱባይ ነበርኩኝ፣ እሱ ኬንያ ነበር። ከዛ እኔ ወደ ኢትዮጵያ ስሄድ ምናምን እንዴት ሆንሽ ምናምን ብሎ እየተጨነቀ ምናምን ያወራኝ ነበረ። እዛ እንዴት ሆንሽ፣ በሰላም ገባሽ ወይ፣ እንዴት ሆንሽ ምናምን እያለ በቃ በጣም ተጨናንቆ ያወራኝ ነበር። እና ጓደኛ ሁሉ አብሮት የሚኖረው ኧረ ምን ሆነሽ ነው? ይሰማል አቡ?
ይሰማል፣ ግን እንደ ልክ headphone እንዳለው ነገር ነው። ገባሽ? ድምፁ የሚያስተጋባ።
Okay፣ እሺ፣ እንደዚህ ሊያዘው በቃ እሺ፣ ይኸው እንደዚህ ሊያዘው። አሁን ይሰማል።
እንዴ ፊትሽን ካላየን እኛን ከግድግዳ ጋር እንዴት? አዎ እንደሱ። አንቺ ስትጨርሽ ባልሽ ደግሞ ይነግረናል። እሺ።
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 ከዛ እንዴት ነሽ? በጣም እየተጨነቀ እኮ ነው ልጁ። ምን ሆነሻል? ለምን እንደማታወሪው ምናምን ይለኛል የሱ ጓደኛ። እና ከዛ ኧረ እኔ ሰላም ነኝ ምናምን እለዋለሁ። እና በጣም best friend ሆንን። በቃ ሚስጥር እንነጋገራለን ምናምን። የእሱ girlfriend ምናምን ስታስቀይሞ ለእኔ እንደዚህ እንደዚህ አድርጋኝ ምናምን ይለኛል። እና እኔም boyfriend ነበረኝ። የእኔ boyfriend ም እሱም girlfriend አለው በቲክቶክ የተዋወቃት፣ እኔም ደግሞ boyfriend አለኝ በቲክቶክ የተዋወቅኩት ማለት ነው። እና ሚስጥር ምናምን
አንቺ በቲክቶክ የተዋወቅሽው boyfriend አለሽ፣ እሱ ደግሞ በቲክቶክ የተዋወቃት girlfriend አለችው። ግን እናንተ
Girlfriend አለ።
በፌስቡክ ስትተዋወቁ የቲክቶኮቹ ልትፈነግሏቸው አሰባችሁ። እንደዛ ነው።
አዎ። ከዛ የሆነ እሷ
ግን ለምን መጥቶ አብሮሽ አይቀመጥም? ለምንድን ነው ብቻሽን የምታወሪው? ማለት አብራችሁ አጠገብ ላጠገብ ለምን አትቀመጡም?
ሀቡ አለሁኝ። ምን አለ መሰለሽ፣ normally social media ላይ እሷም like normal friend አላት። ያው girlfriend boyfriend በዩ፣ እኔ ጋርም እንደዛው girlfriend በያት። ግን ይሆናላል ከልብ አይደለም የምንቀርባቸው። Reality ው ያ ነው። እንዲህ ማለት girlfriend ኤ ናት። ነገር ግን ይሆናላ የውስጥሽን አውጥተሽ የማትነግሪው አይነት ሰው like እንደዛ እሷም ጋር ያለው feeling እንደዛው ነው። ገባሻል? That is it። ሌላ ያን ያህል እንትን ኑሮ ምናምን አይደለም።
እኮ ዝም ብሎ just normal girlfriend boyfriend እንጂ deeply ያልገባ deep ያልገባ ፍቅር ማለት ነው። Normal relationship ገባኝ።
ግን የእሷ ትንሽ የሆነ የሚለየ ነገር አለ። የሆነ group አለ like mafia group በይው አሉ እንትኖች አሉና ሁሌ እሷ የሚጠይቋት ምንድን ነው፣ መች ነው ኢትዮጵያ የምትመጪው፣ መች ነው ኢትዮጵያ የምትመጪው ይሏታል። እኔ ደግሞ ምንድን ነው ያልኳት፣ ከነዛ ሰዎች ተጠንቀቂ፣ ለቅፈላ ነው እንዲህ እንትን የሚሉሽ ሁሌ እነግራታለሁ። እና የሆነ ሰዓት ላይ መድኃኒዓለም እንዲህ I don't know ብቻ የሆነ አላል አይምሯን ሲበረግደው አቆመች ከነዛ ሰዎች ጋር። ስትሄጂም ለማንም
እነዛን የማፊያ group ኦች ከቲክቶክ ነው ወይስ ከፌስቡክ የተዋወቀቻቸው?
ከፌስቡክ ነው። ከዛ ቲክቶክ የዛኔ የለም፣ እሷ ቲክቶክ አለችው፣ ፌስቡክ ላይ ነው ነገሩ። Like ማራኪዎቹ ነው፣ ማራኪዎቹ group ውስጥ ነው ያሉት። እና ከዛ group ውስጥ እንደምንም ጎልጉዬ ያወጣኋት ኢትዮጵያ ሄደች። ለማንም እንዳትናገር ያልኳት ሄዳ ጠፋች አቡ። እኔ ደግሞ በጣም ጨነቀኝ። አንድ ጓደኛዬ ነበረ ከኔ ጋር በጣም እዚህ ብዙ ችግር ያየን፣ አሁን ላይ እግዚአብሔር ይመስገን ካናዳ ነው ያለው፣ ከነ ባለቤቱ ሂዷል። እና በጣም ጨንቆኝ በቃ የሆነ ሰዓት ላይ ስራውን ለመስራት አልቻልኩም። በቃ ሰው ቤት ነው ተቀጥሬ የምሰራው እኔ። እና በቃ የሆነ አላር እሱ ደውሎ ምናምን ነገር በሱም ስልክ የምንሞክር ነበረ። መጨረሻ ላይ የእሱን ስልክ አነሳች ምናምን ነገር ደህና ነኝ ምናምን አለ።
ወንድሜ ትንሽ።
ድምፅ ብትጨምር፣ ትንሽ ድምፅ ብትጨምርልን፣ ድምፅህ በደንብ ከስልካችሁ ይሁን አላውቅም። ስልክ መግዛት አለባችሁ፣ አዲስ ስልክ።
Bluetooth connect ላድርግ።
እሺ፣ maybe አዎ፣ አድርግ። Bluetooth connect አድርግ። አዎ ይሻላል። አዎ፣ ስልካችሁ ማይክሮፎኑ በደንብ አይሰራም። ስለዚህ Bluetooth connect አድርግ።
Okay ሀቡ።
ይሰማል። የእኔ ጆሮ ነው ችግር ያለብኝ ማለት ነው።
አይደል? Okay፣ እስቲ ቆይ፣ ይሰማል መሰለኝ።
ወይኔ ሁሉም comment ላይ ይሰማል ብለው አዋረዱኝ። እኔ ነኝ ጆሮ ችግር ያለብኝ።
ይሰማል እኮ አቡዬ።
ይቅርታ ይቅርታ፣ በቃ እሺ፣ የኔ ጆሮ ነው። በጣም እጠጋለሁ። በቃ ስለጠመጠምኩ ይሆናል። ምናልባት እንደዚህ ስለጠመጠምኩ double ስጠመጥም ጨርቁ ሸፍኖት ይሆናል ጆሮዬን። አሁን ከፍተዋለሁ። ይኸው በቃ አሁን ይሰማኛል።
Okay፣ ቆይ፣ ይሰማል አቡ አሁን?
አዎ ይሰማል።
Connect አላደረኩም። ይሰማል?
አዎ፣ ጆሮዬ ተሸፍኖ ስለነበር አሁን ጆሮዬን ከፈትኩት፣ ይሰማኛል።
እሺ አቡ፣ እና በቃ finally የሆነ ሰላም እንደሆነች ምናምን ነገር ስሰማ በቃ አላል እኔም ተረጋጋው። የዛኔ ነው ለእሷ ለየት ያለ feeling እንዳለኝ የተረዳሁት። ከኮሮና በፊት ነው። አዎ፣ ከኮሮና በፊት ምናምን ነገር ነው እና ያው ቀሪውን ትንገርሽ።
እና ከዛ በኋላ እኔ ኢትዮጵያ ሄድኩኝ ምናምን ነገር፣ የሆነ እኔ ፍቅረኛ ብዬ የማስበው ሰው የነበረው ሰው የሆነ ጊዜ፣ ይቅርታ፣ የአንቺ እንትን ላይ ብሔር ምናምን እንደማይጠራ አውቃለሁ። ብሔር አልጠራም፣ ሃይማኖት አልጠራም። እና የሆነ
በደንብ ተከታታይ ነሽ ማለት ነው። ጎበዝ። ሃይማኖት ብሔር አይጠራም እዚህ ቤት።
I know፣ አውቃለሁ። እንደዛ እሱ እኮ እንደዛ ሊጠራ ስለ ኧረ አንተ አይባልም ምን ሆነክ ነው አልኩት።
ጎበዝ።
እና ከዛ የሆነ አርቲስት ይሞትና የዛ እንትን ኢትዮጵያ ላይ ኔትወርክ ምናምን ይጠፋልና በዛ በሚጠፋ ሰዓት የራሴ በጣም የምወዳት best friend የነበረች ለካ ከኔ boyfriend ጋር ለካ ከኋላ ያወራሉ። እርስ በርስ ያስተዋወቅኳቸው imagine፣ ለካ እርስ በርስ ተጠባብሰዋል እነሱ imagine። ከዛ ያንን ነገር ሰምቼ እኔ በጣም እያለቀስኩ እንዴት እንደዚህ ያደርገኛል ምናምን ብዬ ለአሁኑ ለባለቤቴ ነግረዋለሁኝ እንደዚህ አደረጉኝ ብዬ፣ እሱም እንግዲህ ፍቅረኛ አለው ምናምን። ከዛ ያችኛው የእሱ ሚስትም ለካ ከኋላው ደግሞ እንደዛው የምታደርገው ነገር አለ። እሱም ደግሞ እንደዚህ ተበድያለሁ ይለኛል፣ እኔም እንደዚህ ተበድያለሁ እለዋለሁ። ከዛ እንደዛ እየተባባልን ምናምን ነገር ከዛ ከኢትዮጵያ ሰላም ተመለሽ ምናምን ይለኝና እኔ ወደ ቤሩት እመለሳለሁ። ሊባኖስ ነበረ የምኖረው እና እኔ የምኖረው ደግሞ የእኔ አሰሪዎች ሊባኖሳዊ ናቸው፣ ግን የሚኖሩት ዱባይ እና ሊባኖስ ነው። 3 ወር ሊባኖስ ከሰራን 3 ወር ደግሞ ዱባይ ነው የምንኖረው። ሁለት ቦታ ነው ቤት ያላቸው እና ሁለቱም ጋር ነው የምመላለሱ የነበረው። ከዛ በቃ ለምን ፍቅረኛሞች አንሆንም እኔና አንቺ ለምን አንጋባም ምናምን ሲለኝ አረ በስመ አብ ምን ሆነክ ነው ምናምን እለዋለሁ። ምክንያቱም እኔ በጣም ከልቤ እንደ ወንድሜ ነበረ የቀረብኩት። በፍጹም አይዋጠልኝም ነበረ እንጋባ ምናምን ሲለኝ። ከዛ መጨረሻ ላይ እንደምንም ብሎ አሳመነኝና በቃ እሱም የሆነ ያልተስተካከለለት ነገር አለ።
እኔ እየተሰማኝ አይደለም እማዬ ትሙት። እኔ እኮ ተሳቀቅኩ። እናንተ አሁን እዚህ ጋር ይሰማል እያላችሁ እኔን እያሳጣችሁኝ ነው። ግን እኔ እየተሰማኝ አይደለም እማዬ ትሙት፣ እየታፈነብኝ ነው ድምጿ። ከኔ ነው፣
ቆይ ቆይ በቃ
ከኔ ጆሮ ችግር ነው።
ቆይ ሀቡ ብሉ።
ይኸው ድምፅ ከያንተም ታፍኗል። ማይክሮፎኑን እየያዛችሁት ነው። ይኸውልህ ስልክ እንደዚህ የምትይዙ ከሆነ፣ እንዲህ የምትይዙ ከሆነ ማይክሮፎን የስልክ ያለው እዚህ ጋር ነው እና እንዲህ የሚያዝ ከሆነ ድምፅ ይታፈናል። እዚህ ጋር መያዝ የለበትም ስልክ።
አሁንስ?
እስቲ አሁን
ሀቡ አሁንስ?
እስቲ Bluetooth ን connect አድርገው አሁን እስቲ አውራ አሁን።
ብሉቱዝ ነው አሁን ሀቡ፣ አሁን ብሉቱዝ ነው ሀቡ።
ሲያሽቃብጡ እነሱ ደግሞ ይሰማል።
አይሰማም አሁን?
እኔ ግን በቃ አይኔ ጆሮ መታከም አለብኝ። ከእናንተ አይደለም ችግሩ ከኔ ነው።
አይሰማም አይሰማም።
ሩቅ ነው ሩቅ ነው የሚሰማኝ እኔ በጣም ሩቅ ስልኬ እስከ መጨረሻው ነው ድምፁ፣ ግን ሩቅ ነው የሚሰማኝ ድምጻችሁ።
አሁን አይሰማም ሀቡ። አሁን ብሉቱዝ ነው።
አይሰማም።
ልክ ነሽ፣ ታፍኗል። ይኸው አንድ ሰው ነው የደገፈኝ። ሁሉም ይሰማል ነው የሚሉት። እዩ የሚጽፉትን።
አይ ሀቡ ይሰማል እኮ ግን like clear አይደለም። አሁን አንቺ ስትናገር የሚመጣ ድምፅ እና እነሱ ሲያወሩ የሚመጣ ድምፅ ይለያል። የእነሱ earphone ስለሆነ የታፈነ ድምፅ ነው። የአንቺ አሁን clear ነው እና maybe earphone ኣቸውን ቢያነሱ clear ሊሆን ይችላል።
አዎ እስቲ disconnect አድርጉትና Bluetooth off አድርገው ዝጋው። Bluetooth ኡን disconnect ብቻ ሳይሆን setting ውስጥ ገብተህ ብሉቶዝህን ዝጋው። Setting ውስጥ ገብተህ ብሉቶዝህን ዝጋው።
Okay፣ ዘግቼዋለሁ ሀቡ። ዘግቼዋለሁ። እንደዚህ ይሰማል መሰለኝ። እንደዚህ ሊያዝ
ከዛ ንልሽ ቤሩት 3 ወር ከሰራው ዱባይ 2 ወር ነው እና በአውሮፕላን በቃ መመላለስ ነው ሁሌ። አሰሪዎቼ በጣም መልካሞች ናቸው። በነገሮች ላይ ሳውዲ በጣም ተበድዬ ነበረ። በጣም በቃ እግሬ ሁላ ምንጣፍ በማጠብ እግሬ ወልቆ ሁላ በከዘራ ሁላ ነበረ የሚሄደው እና እግዚአብሔር የዛንን ክሶኝ ቤሩት ደግሞ በቃ ጠዋት እነሳለሁ፣ ሽንት ቤት አጥባለሁ፣ ቤት አጸዳለሁ ምናምን ነገር፣ ምግቡን ሰውዬ ነው የሚሰራው። ከዛ 6 ሰዓት ላይ ስራ ጨርሳለሁ። በቃ ቁጭ ብዬ ውዬ ማደር ነው። በቃ የቱርክ ሙሰልሰል ሳይ ነው በቃ ውዬ ማድረው ማለት ነው። ከዛ የነገርኩሽ ታሪክ አለ። እኔና እሱ ተዋወቅን፣ ኢትዮጵያ ሄድኩኝ ምናምን ነገር። የተዋወቅነው በፊልም ታሪክ ነው። በተለይ especially እንሳሮ የሚባለው ፊልም በሱ ነው የተዋወቅነው። እንሳሮ የሚለው ፊልም እኔ በጣም ማየት ፈልግ ነበረ። ተሰርቆ፣ ይቅርታ እንግዲህ፣ ተሰርቆ ተፖስቷልና እኔ የተሰረቀው እኔ አለኝ፣ ቴሌግራም ላይ hi በሉኝና ልላክላችሁ ፊልሙን ብሎ ማራኪዎች የሚባል የፌስቡክ group አለ። እዛ ላይ እንትን ይላል። ከዛ ኧረ please ወንድሜ እኔ ማየት ፈልጋለሁ እለዋለሁ። ከዛ hi በይኝ አለኝ። በፌስቡክ ሄጄ hi እለዋለሁ። ከዛ ቴሌግራሜ ላይ ይገባና ከዛ ፊልሙን ይልክልኛል ማለት ነው። ፊልሙን ከላከልኝ በኋላ ከስንት ጊዜ በኋላ ጉርሻ የእንትን አለ፣ group አለ እና ጉርሻ ላይ ስናወራ እንደ አንቺ ልጅ ባለፈው ፊልም የላኩልሽ ነበረ የነበርሽው ልጅ አይደለሽ እንደ ለምን አመሰግናለሁ አይባልም እንደ ምናምን ላይ ይጀነጅነኛል ማለት ነው። ከዛ ኧረ በጣም thank you ወንድሜ፣ እኔ መስከረም አበራን በጣም ነው የምወዳት ምናምን እያልኩት አሁን በስንቱ ድራማ የምሰራው መስኪ ማለት ነው። ከዛ እንደዛ እያልኩት እያመሰገንኩ ምናምን በጣም best friend እንሆናለን። ከዛ የሆነ group፣ የፌስቡክ group create ይደረግና እዛ ላይ እናወራለን፣ እንጫወታለን። የዛሬ 6 ዓመት ምናምን ከቲክቶክ በፊት። ከዛ እናወራለን፣ እንጫወታለን ምናምን ነገር። እሱም girlfriend ነበረው፣ እኔም boyfriend ነበረኝ። የእሱ girlfriend አላውቅም፣ ግን የኔ boyfriend መቀፈል ይፈልግ ነበረ። ከዛ እኔ ደግሞ እኔ ብር መላክ አልፈልግም ምናምን እያልኩ ለዚህ ለ boyfriend፣ ለ best friend ነው እንግዲህ ለእሱ ነግረዋለሁ። እንዲህ እንዲህ እያለኝ ብር ላኪ እያለኝ ምናምን እለዋለሁ። ከዛ እንድች ብለሽ እንዳትልኪ፣ አንቺ ሰው ሀገር ለፍተሽ ተቃጥለሽ ምናምን ላይ ነበር። እሱ የዛኔ ኬንያ ነበር የሚኖረው። ከዛ በኋላ ኧረ አልክም ምናምን እያልኩ በመሀል ኢትዮጵያ ሄዳለሁ። ሁሉ ነገር ይፈጠርና ከዛ እኔ ወደ ቤሩት እመለሳለሁ ማለት ነው። ወደ ቤሩት ስመለስ ለካሱ ከ girlfriend ኡ ጋር break up ያደርጋሉ። እኔ አላቅም። ከዛ girlfriend ኡ ከሱ ጋር ስትጣላ መታ ለእኔ ምን ትለኛለች? ኧረ ምን አድርጌ ነው፣ ምን ሆኖ ነው የሚጣላኝ ምናምን ስትለኝ ኧረ እኔ አላቅም እላለሁ። Already እሱ ካወራኝ 6 ወር 7 ወር አልፎታል። አላቅም። ኢትዮጵያ የሄድኩ ጊዜ ብቻ በመሀል አንዴ አወራኝ። ከዛ እኔ አላቅም ምናምን እላታለሁ። ከዛ በኋላ በመሀል በቃ እንደዚህ ወሬ ምናምን ተጀመረ፣ እያወራን እየተጫወትን ምናምን። እንግዲህ ከዛኛው boyfriend ኤ ጋር already የሆነ ጊዜ እንደዚህ ብሄር አልጠራም፣ ስም አልጠራም። በዛ የተነሳ ኔትወርክ ይቋረጥና ኢትዮጵያ ከዛ ሰው ጋር እንትን እንለያያለን ማለት ነው። ከዛ እኔና እሱ እያወራን እያወራን ለምን እኔና አንቺ አንጋባ ምናምን ይለኝና የፍቅር ጥያቄ ምናምን ሲያቀርብልኝ እንዴ አንተ ያማል እንዴ እለዋለሁ። በቃ የሆነ የእውነት ወንድሜ ስለመሰለኝ፣ በቃ ወንድሜ ነው ብዬ አምኜ ስለተቀበልኩኝ እናቴን ምንም ምንም ያወራ ነበር። ከዛ ውስጤ ምንም አልቀበል ይለኛል። ከዛ ምን ችግር አለው ምናምን ይለኝና ይጀነጅነኛል። Already እኔም break up አድርጌያለሁ፣ እሱም break up አድርጓል። ከዛ በቃ እሺ ምናምን እሺ ልሞክረው እያል እግዚአብሔር ምስክሬ ነው ሀቡ፣ በቃ የሆነ ከወንድም ከዛ የሆነ feel ሳደርግ ምናምን ከወንድሜ ጋር እምተኛ ምናምን ይመስለኛል። በስመ አብ ወወልድ ወመንፈስ ቅዱስ እላለሁ እግዚአብሔርን። ከዛ መጨረሻ ላይ በቃ እንደምንም ብሎ አሳመነኝና በቃ እሺ እሺ ተባብለን እኔም boyfriend በቃ ጓደኛሞች ሆንም ማለት ነው። እኔም ወደ ዱባይ ሄድኩኝ፣ እሱም እዚሁ ኬንያ ነው ያለው። እናወራለን ምናምን። በመሀል የእሱ አያት ትሞታለች፣ እሱ ኢትዮጵያ ይሄዳል ምናምን። ከዛ እንደዚህ እያወራን እያወራን በቃ በጣም best friend እንሆናለን። በጣም።